የሚታዩትን ሁሉ አትመልከቱ፣ የሚሰሙትን ሁሉ አትስሙ። ከባቢ አየራችሁን መንፈሳዊ አድርጎ። በጣም ብዙ በመብላትና በመጠጣት ውስጥ ከኖራችሁ ትፈተናላችሁ። አባቶቻችን እንደሚሉት አብዝቶ የሚበላና አብዝቶ የሚጠጣ ሰው በራሱ ላይ እሳት እንደመልቀቅ ነው ይላሉ። እንጨት፣ ደረቅ እንጨት ላይ እሳት እንደለቀቅ ቁጠረው። እና ታዲያስ ብትፈተን ይገርማል። ካልሰገድክ፣ ካልጸለይክ፣ ካላስቀደስክ እየበላ እየጠጣ ምን ልታደርገው ነው? ለዚህ እኮ ነው ቅድስናን ሊያለማምድህ የሚችልን ስፍራ ምረጥ። ንጹህ መሆን ከፈለክ ንጹህ ቦታ ተገኝ። ጸልይ፣ ስገድ፣ አስቀድስ፣ ወደ ገዳማት ወጣ በል፣ ቅዱሳት መጻሕፍትን ተመልከት፣ በርታ፣ አትሸነፍ፣ አትሸነፍ። ሽሽ ከክፉ የጎልማስነት ምኞት ሽሽ፣ ሽሽ፣ ሽሽ። የማይሆን ቦታ እየተቀመጥክ ራስህን አታድክም። ሽሽ። የዛሬ መንፈሳዊ ሕይወትና ጥንካሬን ተመልክተህ አትመካ። ሽሽ። ቢያንስ ጠባሳና ቁስል ይሆንብሃል። ሽሽ። ትዝታው ያቃጥልሃል። ሽሽ። ትዝታና ሐሳብ ሆኖ በልብ ጉዳዮች ውስጥ ይተከልብሃል። ሽሽ። በእውንህም በህልምህም ያቃጥልሃል። ሽሽ። ይሄው ቅዱሳት ስዕላት አሉ፣ ተመልከት። ይሄው ዕጣን አለ፣ አሽትት። ይሄው ወንጌል አለ፣ ስማበት። ሩካቤ ቀስቃሽ ከሆኑ ዳንሶች፣ ደስ ከማያሰኙ መረን ከወጡ የዚህ የሴጣን ዓለም ፊልሞች ሽሽ፣ ሽሽ።